ወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን መላከ ገነት መምህር ተፈሪ ጀጎሎ ጃማ ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መምህራን ወንጌል፣ ዘማሪያን፣ ምዕመናን ወምዕመናት ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናቀው እሱ ካወቀው መከራ፣ ፈተና፣ መሰናከል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በቤቱ የሰበሰበን ስሙን ለመጥራት ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ በሚኖረን ደቂቃ የምንማርበት የትምህርታችን ርዕስ የጸናውን አስቡ በሚል ርዕስ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተላከ ምዕራፍ 12 ከቁጥር 1 እስከ 3 ያለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። ኃይለ ቃሉ እንዲህ ይላል። እኒህን የሚያህሉ ምስክሮች እንደ ደመና በዙሪያችን ከከበቡን እኛ ደግሞ ቶሎ የሚከብደንን ሸክም አስወግደን የእምነታችን ራስ የእምነታችን ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን የእምነታችንን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። በነፍሳችሁ ዝላችሁ እንዳትወድቁ በኃጢአተኞች መቃወም የደረሰበትን የጸናውን አስቡ ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁን። ዛሬ እንደምታውቁት ዕለቱ ዕለተ ሰንበት ጥቅምት 6 ቀን የእናታችን የቅድስት አርሴማ መታሰቢያ ዕለት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ከአቤል ጀምሮ የበግና የፍየል ሌጦ እየለበሱ በየዋሻው የወደቁትን አባቶቻችንን ያነሳል። እነዚህ አባቶች ሃይማኖታቸው የቀና፣ ሃይማኖታቸው የጸና፣ ምግባራቸው የቀና አባቶች እናቶች ስለነበሩበት በሃይማኖት መንግስትን ድል መንሳት የቻሉ፣ በእምነታቸው የተመሰከረላቸው፣ በሕይወታቸውም በሞታቸውም ለአምላካቸው ምስክር የነበሩ ናቸው። እግዚአብሔር እነዚህን አባቶቻችን ሃይማኖት እንዲጸና፣ ሃይማኖት ለትውልድ እንዲተርፍ ያስነሳቸው ናቸው። እነሱ ባይኖሩ ዛሬ እኛ እንዲህ መሰብሰብ፣ በአማረ መልኩ ማመስገን፣ በአማረ መልኩ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆኖ መኖር ማየት መመልከት ባልተቻለ። ቅዱሳኑን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እናታችን ቅድስት አርሴማ ሰማዕታት ብለን ከምንጠራቸው አባቶችና እናቶች መካከል የምትመደብ ነው። በዘመነ ሰማዕታት እነ ዲዮቅልጥያኖስ በነበሩበት ዘመን የነበረች በንጽህና በድንግልና የምትታወቅ እናት፣ የእምነት ጽናቷ ከአፍአዊ ውበቷ ጋር ተደምሮ ነገስታቱን ሳይቀር ማንበርከክ የቻለ ዲዮቅልጥያኖስ በዘመኑ ምንም ነገር ማድረግ እንደሚችል ያምን ነበርና ለኔ ሚስት ትሆነኝ ዘንድ እጅግ ያማረች እጅግ ውብ የሆነች ሴት ፈልጋችሁ በዓለም ዙሪያ አምጡልኝ አለ። ሰዎች የእሱ የሆኑት አገልጋዮች ፈልገው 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 በስተመጨረሻ ላይ ሊያቆሙ ሲሉ አንዲት መልከ መልካም ደምግባቷ ያማረ ውበቷ ልዩ የሆነች ሴት በገዳም ውስጥ ያገኛሉ። ይቺ ሴት ዛሬ እኛ የምንዘክራት፣ ዛሬ እኛ የምናነሳት፣ ከፍ ከፍ የምናደርጋት፣ የምንዘምርላት ሰማዕቷ ቅድስት አርሴማ ናት። ወዲያውኑ ሰዓሊ አምጥተው፣ ፎቶ አልነበረም በዘመኑ፣ ሰዓሊ አምጥተው አስለው ስዕሉን ለዲዮቅልጥያኖስ ላኩለት። ያገኘናት ሴት እጅግ ያማረች እጅግ ውብ የሆነች ናትና እስቲ እያት ብለው አስለው ላኩለት። እውነታችሁን ነው፣ ይህች ናት የኔ ሚስት ስፈልጋት የኖርኩት፣ ውብ ናት፣ መልከ መልካም ናት፣ አምጡልኝ አለ። እኛ መጽሐፍ ቅዱስ እንደምናውቀው አባቶቻችን ባስተማሩን በረከት የምትሆን ሚስት የምትገኘው ከእግዚአብሔር ነው። ጉልበት ስላለ፣ አቅም ስላለ፣ ገንዘብ ስላለ፣ ስልጣን ስላለ አይደለም። በዚህ አይሆንም። ፈቃደ እግዚአብሔር ሆኖ ባልና ሚስትን የሚያገናኝ ገንዘብ አይደለም፣ ጉልበት አይደለም፣ ስልጣን አይደለም፣ ወይም ደግሞ ሌላ ነገር አይደለም። የእግዚአብሔር ፈቃድ ብቻ ነው ሰዎችን ሊያገናኝ የሚችለው። ይህን የማያውቅ ሃይማኖት የሌለው ሁሉን ማድረግ እንደሚቻለው የሚያውቅ ነገር ግን የማይችል ንጉሥ ዲዮቅልጥያኖስ አምጦልኛል። በፈቃደ አምላክ በፈቃደ እግዚአብሔር ከደንገጥሮቿ ጋር ሸሽታ ወደ ሌላ አርማንያ ወደ ተባለ አገር ሄደች። ይህን ያስተማረ ባለቤቱ ከአንዲቱ አገር ቢያሳድዷችሁ ወደ ሌላው አገር ሽሹ ብሎ ያስተማረ በቃል ብቻ ሳይሆን በተግባርም ያሳየ መድኃኔ ዓለም ኢየሱስ ክርስቶስ በዚህ ወቅት ከእናቱ ከቅድስት ድንግል ማርያም ከአረጋዊ ከቅዱስ ዮሴፍ ከቅድስት ሰሎሜ ጋር ሆነው ወደ ግብፅ የሸሹበት ወቅት ነው። ለምን አምላክ ሸሸ ወደ ግብፅ ብለን ስንጠይቅ አምላካችን አንድም ወደ ግብፅ የሸሸበት ምክንያት በግብፅ የነበሩትን ጣዖታት ሰባብሮ ለማጥፋት፣ አንድም በግብፅ ወደፊት የሚወጡትን መካናትና ቅዱሳንን ለመባረክ፣ አንድም ሰው ከኃጢአት መሸሽ እንዳለበት ሲናገር፣ አንድም እንዲህ አይነት ችግር በገጠማችሁ ጊዜ ቢያሳድዷችሁ ከአንዱ አገር ወደ ሌላው አገር ሂዱ ለማለት ነው። ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 12 ላይ እንዲህ የሚል ቃል እናነባለን። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ ይላል። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሁሉ ይሰደዳሉ። ስደትን ባርኮ የሰጠ አምላካችን እና እናታችን ቅድስት አርሴማ ከአገልጋዮቿ ጋር ሆና ወደ አርማንያ ሲሸሹ እናያለን። የፈለገው ያልተሳካለት የፈለገው ያልሞላለት ዲዮቅልጥያኖስ በዚያች በአርማንያ ሀገር ደግሞ ይኖር ለነበረው ንጉሥ ጻፈ መልእክት። በሀገርህ እንዲህ ያለች ሴት መጥታለች፣ ለሚስት ማስባት ሴት ናትና እባክህ አቆይተህ መልስልኝ ብሎ ለንጉሥ ድርጣድስ ሲልክለት እናያለን። ይሄኛውም ደግሞ ሲያያት ሲመለከታት እጅግ ያማረች እጅግ ውብ ናት።
ችማኔ ሀገር ገብታ፣ ችማኔ ድንበር መታ፣ ያውም ሀገሬ ድረስ መታ እንዴት ነው ለቅቄ አሳልፌ ለሰው የምሰጠው? ችማ ለኔ ነው የምትገባው አለ። ግን ጣዖት አምላኪዎች ናቸው። ያም ዲዮቅልጥያኖስም ጣዖት አምላኪ ነው። ይሄኛውም ንጉሥ ድርጣድስም እንደዚሁ ጣዖት አምላኪ ነው። እሷ ደግሞ የክርስቶስ ሙሽራ ናት። ከነ አገልጋዮቿ ድንግልናቸውን ጠብቀው በንጽህና በቅድስና የሚኖሩ ናቸው። እንዲህ ያለችው እናት ጣዖት ለሚያመልክ፣ እንጨት ጠርቦ ድንጋይ አለዝቦ ጣዖት ለሚያመልክ የምትገባ አይደለች። እሷም በጽናት፣ በጥባት፣ በድፍረት የተናገረችው ይሄ ነው። ለዚህ ነው ጌታችን በወንጌል በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ እንዲህ የሚል ቃል ተጽፎ እናነባላችሁ። በሰው ፊት የሚመሰክርልኝ በሰማይ አባቴ በመላእክቱ ፊት እመሰክርለታለሁ። በሰው ሁሉ ፊት የሚክደኝ በሰማዩ አባቴና በመላእክቱ ፊት እክደዋለሁ የሚል ቃል ታነባላችሁ። እንግዲህ ለሰማዕታት መነሻ የሆነው የእግዚአብሔር ቃል ይሄ ነው። ለሰማዕታት ዓለምን ንቀው እግዚአብሔርን ወደው በአላውያን ነገሥታት ፊት እኔስ አምላኬ ኢየሱስ ክርስቶስ ነው ብለው መስክረው ለመሄድ አባቶቻችንና እናቶቻችን መሰረት የሆናቸው የመጽሐፍ ቅዱስ ቃል ይሄ የማቴዎስ ወንጌል ምዕራፍ 10 ቁጥር 32። ዛሬ እኔና እናንተ በዚህ ዘመን የምኖረው እንደነ አባቶቻችን እንደነ ቅድስት አርሴማ፣ እንደ ሰማዕታቱ፣ እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ እስጢፋኖስ፣ እንደ ቅዱስ መርቆሬዎስ፣ እንደ ቅዱስ ቂርቆስ ወደ እሳት ባንገባም፣ በሰይፍ ስለት ተቆርጠን ባንጣልም፣ በዘመናችን ያለው ሰማዕትነት ግን ምስክርነት መስጠት ነው። ስለ ተዋህዶ ሃይማኖት፣ ስለ አምላካችን ስለ ኢየሱስ ክርስቶስ፣ ስለ ቤተ ክርስቲያናችን፣ ስለ ስርዓታችን፣ ስለ ትውፊታችን ሳናፍር መመስከር ይኖርብናል፣ መናገር ይኖርብናል። በጨዋ ደንብ መጽሐፉ እንደሚናገር ንግግራችሁ በጨው እንደተቀመመ በጸጋ ይሁን ነው የሚለው። ስለዚህ ስለ ሃይማኖት መመስከር፣ ስለ ሃይማኖት መናገር አስቀድሞ በወንጌል የተነገረ ነገር ግን ደግሞ ሰማዕታቱ በቃልም ብቻ ሳይሆን በኑሮም ኖረው ያሳዩን ነው። እዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል እግዚአብሔር። በቃልና በአንደበት ሳይሆን በስራና በእውነት እንድንዋደድ የእግዚአብሔር ቃል አደራ ይለናል። ስለዚህ ልጆቻችን የቅዱሳኑን ቃል ኪዳን ስናነብ የምናገኘው፣ በተለይ ደግሞ በዘመነ ሰማዕታት የሰማዕታቱን ነገር ስናነብ የምናገኛቸው በርካታ ነገሮች ስላሉ እሱን በልባችን ማኖር አለብን። እንግዲህ ሰማዕታቱ ራሳቸውን አሳልፈው የሰጡበት ምክንያት አንደኛ የሰማዕታት ምስክርነታቸው ስለ አምላካቸው ስለ ኢየሱስ ክርስቶስ። ከዚህ በላይ ምን አለ? ሳታፍር፣ ሳትፈራ፣ ሳትደነግጥ ስለ አምላኳ ስለ ኢየሱስ ክርስቶስ መናገር የቻለች እናት ናት ሰማዕት ቅድስት አርሴማ። በረከቷ ቃል ኪዳኗ ከሁላችን ጋር ይኑር። ስለዚህ እንደ እናታችን እንደ ቅድስት አርሴማ እኔና እናንተ ምስክርነታችን ስለ ኢየሱስ ክርስቶስ መሆን አለብን። እኔ ክርስቲያን ነኝ፣ የማመልከው የእግዚአብሔር አብ ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ይባላል፣ ከእርሱ ውጭ ሌላ አምላክ የለኝም ብላ በድፍረት ነው የተናገረችው። እንደው ገድሏን ስታነቡት ያልደረሰባት ነገር የለም። 27ቱን ደናግላን በሰይፍ ቀንጥሰው እሷን ደግሞ በስቃይ፣ እንዲያው ምንድን ነው ያላት ንጉሡ? አንቺን እንደነሱ በአንድ ያልገልሽ ነበር። ምክንያቱም ያሰበው አልተሳካም። ሰዎች ያሰቡት ሳይሳካ ሲቀር የጥፋታቸው የክፋታቸውን ጥግ ትመለከታላችሁ። እሷ ግን ቀና ብላ የምታየው ነገረ ሥላሴ ነበር። አምላኳን ኢየሱስ ክርስቶስን ነበር የምትመለከተው። የሚወርድላትን አክሊል ነበር የምትመለከተው። አያችሁ፣ እንዲህ አይነት ዓይን ያስፈልገናል። ሰማያዊውን ነገር አሻግሮ የሚመለከት፣ የጊዜውን ሳይሆን ዘላለማዊ የሆነውን ነገር የሚመለከት፣ ጠፊ ኃላፊ በስባሽ የሆነውን ነገር ሳይሆን የማይጠፋውን የማይበሰብሰውን መንፈሳዊ የሆነውን ዘላለማዊ የሆነውን ነገር ማየት ያስፈልጋል። እንደ ዮሴፍ በእግዚአብሔር ፊት ኃጢአት አልሰራም የሚል ማንነት ሊኖረን ያስፈልጋል። ለብዙዎቻችን የኃጢአት ግብዣ ቀርቦ ይሆናል። ለብዙዎቻችን እምነትህን ለውጥ፣ ሀገርህን ለውጥ፣ ድንግል ማርያምን ካድ፣ የፈለግከውን ገንዘብ ታገኛለህ፣ የፈለግከውን ንብረት ታገኛለህ የሚል ግብዣ ዛሬም በዘመናችን አለ። አሻግረን ማየት ያለብን የተዘጋጀልንን ክብር እንጂ እግዚአብሔርን በመካድ ድንግል ማርያምን በመካድ የምናገኘውን ቁሳቁስ በመመልከት አይደለም። ምናልባት አልደላል ይሆናል። ምናልባት ከእግዚአብሔር ጋር ስለሆንን ስጋችንን አልተመቸው ይሆናል። ተጎሳቅሎ ሊሆን ይችላል። እንደሚገባን ሆነን ላልኖር እንችላለን። የተሻለው ግን ከእግዚአብሔር ጋር መሆን ነው። ለእኛ አስፈላጊው ነገር እግዚአብሔር ከእኛ ጋር መሆን። ስለዚህ ሰማዕታት ቅድስት አርሴማን ጨምሮ ሌሎችም ሰማዕታት ስለ እግዚአብሔር መስክረው ነው የሞቱት። ስለ ኢየሱስ ክርስቶስ አምላክነት ነው የተናገሩት። ሰማዕቱ ቅዱስ ጊዮርጊስ እኔ ለማመልከው አምላክ የማትሰግድ ከሆነ በመንኮራኩር አስገብቼ ፈጭቼ አመድ አድርጌ እበትንሃለሁ አለው ዱዲያኖስ። እኔ ያለ ብርና ወርቅህ ለአንተ ጥፋት ይሁን፣ የማመልከው አምላኬ ኢየሱስ ክርስቶስ ይባላል። የማውቀው እሱም ብቻ ነው። ከእርሱ ውጭ ሌላ አምላክ የለም። ከእርሱ ውጭ ሌላ ፈጣሪ የለም። አንተ እኔን በመንኮራኩር አስገብተህ ፈጭተህ አመድ አድርገህ ብትበትነኝ አመዱን ሰው አድርጎ ሰብስቦ ሰው የሚያደርግ አምላክ አለኝ ብሎ ነው የመለሰለት። በይድራስ ተራራ ላይ መንኮራኩር ውስጥ አስገብተው ፈጭተው አንድ ነገር ሳይገኝ አመድ አድርገው በይድራስ ተራራ ላይ በተኑት። ኤልሻዳይ ሁሉን ቻይ ከሃሌ ኩሉ የሆነው ኢየሱስ ክርስቶስ አመዱን ሰብስቦ መልሶ ቅዱስ ጊዮርጊስን አቆመ። እንዲህ ዋጋ የከፈሉ እንደ ደመና በዙሪያችን የከበቡ አባቶቻችን ያሉባት ቤተ ክርስቲያን ውስጥ ነው ያለች ያለነው። እንደ ደመና በዙሪያችን ከከበቡን ነው ያለው የሰማዕቷ የቅድስት አርሴማ፣ የሰማዕቱ የቅዱስ ጊዮርጊስ፣ የሰማዕቱ የቅዱስ እስጢፋኖስ፣ የሰማዕቱ የቅዱስ ቂርቆስ፣ የሰማዕቱ የቅዱስ መርቆሬዎስ ክብር በዙሪያችን አለ። እንደ ደመና በዙሪያችን የከበበ ልንማርባቸው ያስፈልጋል። ተንቀሳቃሽ መጽሐፍ ቅዱሶቻችን ናቸው። ተንቀሳቃሽ ወንጌሎቻችን ናቸው። ሁለት ነገሮችን እናገኛለን ከሰማዕታት። ዛሬ ገድሏን ስናነብ የቅድስት አርሴማን ገድል ስንናገር ከቃል ኪዳኗ እንጠቀማለን። ኪዳነ ተካሄድኩ ምስለ ኅሩያኔ ብሎ እግዚአብሔር ለቅዱሳኑ ለሰማዕታቱ ቃል ኪዳን ሰጥቷል። በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ እንደምታነቡት ከመረጥኳቸው ጋራ ቃል ኪዳን አደረግኩ ነው የሚለው እግዚአብሔር። ወረድልና ቁጥር 34 ላይ ደግሞ እኔ እግዚአብሔር ከአንደበቴ የወጣውን አልመልስም ኪዳኔንም አላረክስም ነው የሚለው። ሰማዕቷ ቅድስት አርሴማ በስጋ በእኔና በእናንተ መካከል ላትኖር ትችላለች። ሆኖም የምናመልከው አምላክ የሙታን አምላክ ሳይሆን የሕያዋን አምላክ። እኔ የአብርሃም አምላክ ነኝ፣ እኔ የይስሐቅ አምላክ ነኝ፣ እኔ የያዕቆብ አምላክ ነኝ፣ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ነው የሚለን በመጽሐፍ። ስለዚህ ቃል ኪዳን አረፍተ ዘመን የሚገታው አይደለም። ቀላል ምሳሌ ልንገራችሁ። አንዳንድ ቀን ቀና ብለን ወደ ሰማይ ስንመለከት ምን እናያለን? ቀስተ ደመና አይደል? አይታችሁ ታውቃላችሁ? ቀስተ ደመና መነሻው ታሪኩ ምንድን ነው ብለን ስንጠይቅ እግዚአብሔር ዳግመኛ ምድርን በውሃ እንደማያጠፋት ለኖህ የገባው ቃል ኪዳን ነው። ኖህ በአካለ ሥጋ በመካከላችን ዛሬ የለም። እግዚአብሔር ግን ለልጆቹ የሰጠው ቃል ኪዳን ዘላለማዊ ስለሆነ ለኖህ የተገባው ቃል ኪዳን ዛሬም በዘመናችን እናያለን። ዘላለማዊ ነው። ሶሎሞን ትናንት እንዳልነው በሕይወቱ መጨረሻ በበደለ ጊዜ እግዚአብሔር ተገልጦ የተናገረ። እንግዲህ ዳዊት ካረፈ በኋላ ነው ሶሎሞን ንግስናውን ያገኘው። በሰሎሞን በሕይወት መጨረሻ ነው እግዚአብሔር ይህን የተናገረ። ስለ ባሪያዬ ስለ ዳዊት ስለገባሁለት ቃል ኪዳን ስል አንተን አልቀጣህም ነበር። ስለ ድንግል ማርያም ስል እምርሃለሁ ብሎ ቢል ነውር አለው? ስለ አርሴማ ስለገባሁለት ቃል ኪዳን ስል ይቅር እልሃለሁ፣ ቤትህን እባርካለሁ ብሎ ቢል ነውር ነው? ጲጥፋራን ምን እንዳለው ታውቃላችሁ? እግዚአብሔር ስለ ዮሴፍ የጲጥፋራን ቤት ባረከ ነው፣ ባረከ ይላል።
ክብርህን አይተው ጠላቶች ሸሹ፣ በጌትነት ተገዙ። እንዲህ ነው አምላክ፣ እንዲህ ነው ጌታ፣ የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው
በፈጣሪያችን።
ተገዝቻለሁ በወርቅ ደም፣ ዓለሙን ትቼ ላገለግል።
መንግስት።
ሊቃውንተ ቤተ ክርስቲያን አባቶቻችን ከዘማሪያኑ ጋር ላደረጋችሁት የመዝሙር አገልግሎት በልዑል እግዚአብሔር ስም እናመሰግናችኋለን። እግዚአብሔር አገልግሎታችሁን ይቀበልላችሁ። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ አንድ የእመቤታችን የድንግል ማርያም ወዳጅ 200 ብር ሰጥተውናል። አመስግኑላቸው። ወልደ ሰንበት በወር ሺህ ብር እሰጣለሁ ብሏል። ወለተ ጻድቅ 300 ብር እሰጣለሁ ብለዋል። ኪሩቤል አስራት 5።